በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኅዳር 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። አእላፍ መላእክት። እግዚአብሔር ቅዱሳን መላእክትን ሲፈጥራቸው በነገድ 100 በክፍል ለነገድ 10 አድርጓቸዋል። አቀማመጣቸውን በሦስቱ ሰማያት በ10ሩ ከተሞች ዓለማት አድርገዋል። መላእክት ያሉባቸው ከተሞች ከታች ወደ ላይ ሲጠሩ ኤረር፣ ራማና ኢዮር ይባላሉ። 10ሩ ክፍለ ነገድ ደግሞ ከነአለቆቻቸው ይህን ይመስላሉ። አጋይስት የቀደመ አለቃቸው አሁን ሳጥናኤል ነው። አሁን የተረፉት በቅዱስ ሚካኤል ስር ናቸው። ሁለተኛ ኪሩቤል አለቃቸው ኪሩብ፣ ሶስተኛ ሱራፌል አለቃቸው ሱራፊ፣ አራተኛ ኃይላት አለቃቸው ሚካኤል፣ አምስተኛ አርባብ አለቃቸው ገብርኤል፣ ስድስተኛ መናብርት አለቃቸው ሩፋኤል፣ ሰባተኛ ስልጣናት አለቃቸው ሱሪያል፣ ስምንተኛ መኳንንት አለቃቸው ሰዳካኤል፣ ዘጠነኛ ሊቃናት አለቃቸው ሰላታኤል፣ 10ኛ መላእክት አለቃቸው አናንኤል ናቸው። ከነዚህ አጋይስት፣ ኪሩቤል፣ ሱራፌልና ኃይላት መኖሪያቸው በኢዮር በሶስተኛው ሰማይ ነው። አርባብ መናብርትና ስልጣናት ቤታቸው ራማ ሶስተኛው ሰማይ ነው። መኳንንት፣ ሊቃናት፣ መላእክት ደግሞ የሚኖሩት በኤረር በአንደኛው ሰማይ ላይ ነው። መላእክት ተፈጥሯቸው እምኀበ አልቦ ኀበ ቦ ነው። አይራቡም፣ አይጠሙም፣ አይዋለዱም፣ አይሞቱም። ተፈጥሯቸውም ረቂቅ ነው። ተግባራቸውም ዘወትር ቅዱስ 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 እያሉ ፈጣሪያቸውን ማመስገን ነው። ምግባራቸውም ይኸው ነው። ምግባቸውም ይኸው ነው። እረፍት ብሎ ነገር አያውቁም። አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ እንዲል። በተጨማሪም መልአክ ማለት ተላላኪ አገልጋይ ነውና ከፈጣሪ ወደ ሰው ልጆች ለምሕረት ለመዓትም ይላላካሉ። ምሕረትን ያወርዳሉ፣ ልመናን ያሳርጋሉ፣ ቅጡ ሲባሉም ይቀጣሉ። ስነ ፍጥረት አራቱ ወቅቶች እንዳይዘባረቁ ይጠብቃሉ። ዘወትርም ስለ ሰው ልጆች ያማልዳሉ፣ ምስጢርን ይገልጣሉ። ትንቢተ ዳንኤል ምዕራፍ 9 ከቁጥር 21 ይረዳሉ። ትንቢተ ኢሳይያስ ኢያሱ ምዕራፍ 5 ከቁጥር 13 እንዳንሰናከል ይጠብቃሉ። መዝሙር 90 ከቁጥር 11 ያድናሉ። መዝሙር 33 ከቁጥር 7 ስግደት ይገባቸዋል። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 20፣ ኢያሱ 5:13፣ ራዕየ ዮሐንስ 22:8። በፍርድ ቀን ኃጥአንን ከጻድቃን ይለያሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31። በአጠቃላይ ለሰው ልጆች ሕይወትን ድህነትን ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፈቃዱን ሲፈጽሙ ይኖራሉ። አእላፍ ይህ ዕለት በሊቃውንት አንደበት አእላፍ እየተባለ ይጠራል። በሃይማኖት በተልኮትና በምስጋና የሚኖሩ 99ኙ ነገደ መላእክት በአንድ ላይ የሚከበሩበት ቀን ነው። ምንም እንኳን የጎንደሩን ፊት ሚካኤልን ጨምሮ በአንዳንድ አድባራት ታቦቱ ቢኖርም ሲያነግሱት ተመልክቼ አላውቅም። ሊቃውንቱ በማሕሌት ካህናቱን በቅዳሴ እንደሚያከብሯቸው ግን ይታወቃል። ኅዳር 13 ቀን ዓመታዊ በዓላቸው ነው ማለት በየወሩ በ13 ወርሃዊ በዓላቸው መሆኑን ያሳያልና ዘወትር ልናስባቸው ይገባል። ቅዱስ መጽሐፍ ቅዱሳን መላእክትን በስምና በማዕረግ እንደሚነግረን ሁሉ በማህበር በትዕይንት አገልግሎታቸው ይናገራል። ለምሳሌ ያዕቆብ በረጅም መሰላል ሲወጡና ሲወርዱ ተመልክቷል። ዘፍጥረት 28:12። ኤልሳ ለግያዝ አሳይቶታል። ሁለተኛ መጽሐፈ ነገሥት ምዕራፍ 3 ከቁጥር 17። ዳንኤል ተመልክቷል። ዳንኤል 7:10። በልደት ጊዜ በዝማሬ መገለጣቸው ቅዱስ ሉቃስ ጽፏል። የሉቃስ ወንጌል ምዕራፍ 2 ከቁጥር 13። ዮሐንስ በራእዩ አይቷቸዋል። ራእየ ዮሐንስ 5:11። ከዚህ ላይ በብዙ መጻሕፍት ክፍል ተጠቅሰዋል። ቅዱሳን መላእክተ ብርሃን፣ መንፈሳዊያን፣ ሰባህያን፣ መዘምራን፣ መተንብላን፣ አማላጆች ተብለው ይጠራሉና ያስቡን ዘንድ ልናስባቸው ልናከብራቸው ይገባል። ከቅዱሳን አእላፍ መላእክት ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅዱስ አስከናፍር ሮማዊ ይታሰባል። የዚህ ቅዱስ ሰው ሕይወት ታሪክ ደስ የሚያሰኝና የሚያስተምር ነው። ቅዱሱ የገዳም ሰው አይደለም። ከሮም ከተማ እጅግ ሀብታም ባለትዳር የአንድ ልጅ አባትና የከተማዋ መስፍን ነው። ይህ ሰው በጣም ደግና በአብርሃማዊ ነው። ከጧት እስከ ማታ እንግዳን ሲቀበልና ሲጋብዝ ነበር የሚውለው። ነገር ግን አንድና ብቸኛ ልጁ መጻጉዕ ድውይ ሆነበት። ለ35 ዓመታት ከአልጋ ላይ ተጣብቆ ይኖር ነበር። ቅዱስ አስተናፍር ግን ፈጣሪውን ያማርር ደግነቱን ይቀንስ ዘንድ አልሞከረም። አሁንም ነዳያኑን ማጥገቡን እንግዳ መቀበሉን ቀጠለ እንጂ። በዚያ ወራት ደግሞ በሮም ግዛት ቁንጅናዋ ቋንጃ የሚቆርጡ ሰው እየገደሉ የሚዘርፉ 13 ሽፍቶች ነበሩ። ስለ ቅዱስ አስከናፍር ደግነት ሰምተው ገድለው ይዘርፉት ዘንድ ተማከሩ። የሰራዊት አለቃ በመሆኑ በማታለል ሄዱ። መነኮሳትን ይወዳልና 13ቱም ልብሰ ምንኩስና ለብሰው ሰይፎቻቸውን ደብቀው ከበሩ ደረሱ።
የእግዚአብሔር እንግዶች ነን አሳድረን አሉት። ቅዱስ አስተናፍር ድምፃቸውን ሲሰማ ደነገጠ። ብቅ ብሎ አያቸውና ጌታዬ ምንም ኃጢአተኛ ብሆን አንድ ቀን ወደ ባሪያ እንደምትመጣ አምን ነበር ሲል በደስታ ተናገረ። እንዲህ ያለ ሽፍቶች 13 በመሆናቸው ጌታ 12ቱን ሐዋርያት አስከትሎ የመጣ መስሎት ነው። ወዲያውኑ ወደ ቤቱ አስገብቶ እግራቸውን አጠባቸው። የእግራቸውን እጣቢ ወስዶ በልጁ ላይ አፈሰሰበት። ድንገትም ለ35 ዓመታት አልጋ ላይ ተጣብቆ የኖረው ልጁ አፈፍ ብሎ ከአልጋው ላይ ተነሳ። በዚህ ጊዜ ቅዱስ አስከናፍር ለ13ቱ ሽፍቶች በግንባሩ ተደፍቶ ሰገደ። ሽፍቶች ግን ነገሩ ግራ ቢያጋባቸው ደነገጡ። ጌታ 12ቱ ሐዋርያት አስከትሎ መምጣቱን የሰሙ የሀገር ሰዎች እየመጡ ይሰግዱላቸው ገቡ። በዚህም ጊዜ ሽፍቶች ልብሳቸውን አውልቀው እውነቱን ተናገሩ። እኛ ሽፍቶች ነን፣ የመጣነው ልንገልህ ነው። አምላክ ግን በአንተ ደግነት ይህን ሁሉ ሰራ። አሁንም እባክህ ትገድለን ዘንድ ሰይፎቻችን ውሰድ አሉት። እርሱ ግን ንስሐ ግቡ እንጂ መሞት የለባችሁም ብሎ ስንቅ ሰጥቶ አሰናበታቸው። 13ቱም ሽፍቶች ጥቂት መስመሮችን ይዘው ምስሮችን ይዘው ወደ ተራራ ወጡ። ምስሩን በመሬት ላይ በትነው ማታ ማታ እየለቀሙ በጾምና በጸሎት ተጋደሉ። በዚህ ቀንም 13ቱም በሰማዕትነት ክብር አክሊልን ተቀናጁ። ቅዱስ አስከናፍርን በተቀደሰ ሕይወቱ ተግቶ ይኖር ነበር። በዚህች ዕለትም አርፏል። ሌላው በዚህ ዕለት ይህ ቅዱስ አባት ቅዱስ ጢሞቴዎስ ይታሰባል። ይህ ቅዱስ አባት በ3ኛው መቶ ክፍለ ዘመን በዘመነ ሰማዕታት የነበረ የእንጽና ግብጽ ክርስቲያን ነው። በጎ ሕይወቱ የወደዱ አበው በወቅቱ የከተማዋ ጳጳስ የሕዝቡ እረኛ እንዲሆን መርጠው ሾሙት። ጊዜው የመከራ በመሆኑ ከትንሽ ጊዜ በኋላ የከተማው መኮንን ክርስቲያኖችን ይገድል ዘንድ ገባ። ቅዱስ ጢሞቴዎስንም ክርስትናህን ካልካድክ በሚል አሰረው። ጧት ጧት እያወጣም ደሙ እስኪፈስ ድረስ ይገርፈው ነበር። ደቀ መዛሙርቱም አንድ ቀን አንድ ዕለት ደቀ መዛሙርቱንም አንዳንድ እያለ ፈጀበት። ቅዱሱ ግን በትዕግስት ሁሉን ቻለ። በዚህ መካከል ዘመነ ሰማዕታት አልፎ ቅዱስ ጢሞቴዎስ ነፃ ወጣ። ያን ጊዜ ሕዝቡን ሰብስቦ ጸሎት አደረገ። ጌታ ሆይ ይህም መኮንን እባክህ ማርልኝ፣ ያደረገውን ነገር ሁሉ ባለማወቅ ነውና። ይህም በጸሎት በወሬ ነጋሪ የሰማው ያ መኮንን በጣም ተገርሞ በቅዱሱ ፊት ሂዶ በግንባሩ ተደፋ። ጠላትህ የወደድከኝ አባት ሆይ ማረኝ አለው። ቅዱስ ጢሞቴዎስም አስተምሮ አጠመቀው። ሁለቱንም አብረው ሲጋደሉ ኑረው አርፈዋል። አምላከ ቅዱሳን በረድኤተ መላእክት ጠብቆ በወዳጆቹ ምልጃ ይማረን፣ ከበረከታቸውም ይክፈለን። ኅዳር 13 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱሳን አእላፍ 99ኙ ነገደ መላእክት፣ ቅዱስ አስከናፍር ሮማዊ፣ 13ቱ ግዑሳን አበው ሽፍቶች የነበሩ፣ ቅዱስ ጢሞቴዎስ ዘእንጽና፣ አባ ዘካርያስ ሊቀ ጳጳሳት። መላእክት በዚህች ዕለት ይታሰባሉ። መላእክቱ መናፍስት አገልጋዮች የእሳት ነበልባል የሚያደርግ ይላል። ነገር ግን ከመላእክት ጠላቶች የእግርህ መረገጫ እስካደረሰ ድረስ በቀኜ ተቀመጥ ከቶ ለማን ተብሏል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስትም አይደሉምን? ሰላም ለክሙ ነገደ መላእክት አእላፍ እንዘ ትቄድሱ ዋህደ ወዘኢትነውሙ ለዘልፍ አመ ይመጽእ ክርስቶስ በከመ ይቤ መጽሐፍ ይቤ ትቀውሙ አውዶ እንዘ ትጸልሉ በክንፍ ተዘከሩኒ በርኅራኄክሙ ለብእሲ ግዱፍ። ሰላም ለክሙ ማኅበረ መላእክት ፍሡሓን ሰባህያን ወመዘምራን ወእለ ኢትነውሙ ትጉሃን አስከናፍር ዘምስለ 12 ወሠለስቱ ግሁሳን ጢሞቴዎስ ወዘካርያስ ወዘዮሐንስ ዘክቡራን ሰአሉ ለነ ኩልክሙ መንፈሳውያን። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ለዘጻፎ በክርታስ ለዛኖ ለተርጎም በልሳን አዲስ ወለዘሰማ ቃሎ በመንፈስ አራቂተ ኩሉም ባይ ሰውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።